ጌታ ኢየሱስ ሞትን አሸንፎ ከተነሳ በኋላ ወደ አብ ማረጉ እርግጥ ነው። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 1 ከቁጥር 9 እስከ 11 እንዲህ ይነግረናል። እነሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ወደ ሰማይ ሲሄድ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች አጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው።
እነዚያ ነጫጭ ልብስ የለበሱ ሁለት ሰዎች ብቻ ሳይሆኑ ጌታ ኢየሱስ ራሱ ሐዋርያቶችን ሲያስተምራቸው እንዲህ ብሏቸው ነበር። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ይህንን ግን እወቁ፣ ባለቤት በሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልተወ ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። የማቴዎስ ወንጌል ምዕራፍ 24 ቁጥር 42 እስከ 44።
የያዕቆብ መልእክት ምዕራፍ 5 ከቁጥር 7። እንግዲህ ወንድሞች ሆይ፣ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተም ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። አሜን። ኢየሱስ ይመጣል።
ትክክል ነው። ጌታ ኢየሱስ ክርስቶስ በየትኛው ሰዓትና በምን ወቅት እንደሚመጣ ስለማናውቅ እርስ በርሳችን እየተበረታታን ሁልጊዜ ነቅተን እንድንጠብቅ በአንደኛ ተሰሎንቄ 4:16-17 እንደዚህ ይላል። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን የሆንን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ።
መጽሐፍ ቅዱስ በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 ጀምሮ ስለ ጌታ መምጣት እንዲህ ይነግረናል። ወንድሞች ሆይ፣ ስለ ዘመናት ስለ ወራት ምንም እንዲጻፍላችሁ አያስፈልግም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይሆን ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት እንዲሁ ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞቼ ሆይ፣ ቀኑ እንደ ሌባ ይደርስባችሁ ዘንድ ከጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንድኖር ዘንድ እርሱ ስለኛ ሞተ። ስለዚህ በደስታ በናፍቆት እንዲህ እንላለን፣ ማራናታ፣ ጌታ ኢየሱስ ሆይ ቶሎና። አሜን።
ተስፋ ሩቅ እዛ ማዶ ማይታይ ማይሰማ ማይጨበጥ ህልም ዓለም ከስውር ከተማ የከተመ ሳይሆን ርቆ የተሰቀለ የእንጥልጥል ተስፋ ሰሞነኛም ሳይሆን ታይቶ የሚጠፋ እመጣለው ያለው ተስፋን እውን ሊያደርግ ቃል በእጅ ሊጨበጥ ዘመኑ ገስግሶ በክብር ሊገለጥ ይኸው በደጅ ነው ጢም ብሎ የሞላው የተስፋችን ጽዋ ምልክቱን ፈጥኖ ሆኖ እንደ ጥላ። የዛዚው ጦርነት ማብቂያ ያጣው ሁከት ቸነፈር ራቡ ድርቀትና ጥሙ የሐሰት ትንቢቱ የብርቱ መሳቱ በእኔነት መዘዝ የፍቅር መቀዝቀዝ የጫፍጫፍ ላይ ደርሶ ሩጫ ዓለም ስትንጫጫ በእንግድነቱ ዓለም ላይኖር ዘላለም የተስፋው ፍጻሜ ካፋፉ መድረሱ ቃል እግር ሊያወጣ ሊገለጥ ንጉሱ በሚገሰግሰው ዘመን ላይ ተሳፍረን አሜን ማራናታ የክብር ተስፋችን ናለን እንላለን። ተስፋውስ በደጅ ነው። ተስፈኛ ሴት ነው ያለው ሙሽራን ሊቀበል ዘይቱን ከሞላ መብራቱ ከበራ ከልባም ጎራ ነው ወይስ በጭላጯ ዘይት ጭላንጭል ካበራ እንቅልፍ እንቅልፍ ካለው?
ነገሩ እንዳይሆን ሰርገኛ ደጅ ቆሞ በርበሬ ቅንጠሳ፣ ቀን ሳለ እድል ሳለ የዛለ ይነሳ። ተስፋውን ዘንግቶ ኋላ አርጎ ምጽአቱን፣ ምልክት አባዝኖት ቀልቡን ዘርፎት ሌቱ፣ ከመከራው ማዶ ያለው ታላቅ ብርሃን የመምጣቱ ሙላት፣ አልታየህ ያለው መጋረጃ ሆኖ የጨለማው ብርታት። ዛሬ ንቃ ይነሳ፣ ጆሮ ያለው ይስማ፣ ተስፋችን ሊገለጥ ሁሉ ሊጠቀለል ሊሆን ነው እንደሸማ። አሜን ማራናታ በአዋጅ ነጋሪ ድምፅ ሙሽራን ሊቀበል ታጥቆ እንደተነሳ፣ ከጸጋው ሳይጎድል መብራቱ ሳይጨልም ጉልበቱ እንዳንበሳ። አሜን ማራናታ እውነትን ያወቀ ዘመኑ የገባው በተስፋ ቢስ ዓለም ተስፋን የሚዘራው። አሜን ማራናታ ተነስ የብርሃን ልጅ የመንግስቱ ወሬ ብስራቱ ይሰማ፣ ትውልድ በንስሐ ይፍለስ ከጨለማ። አሜን ማራናታ ሞት ሊሞት ዘላለም ሌላ ልትሆን ዓለም በደመና ታጀብ ሊገለጥ በክብር ተስፋችን ሊሞላ ቀርቧል ሊሆን እውን።
ማራናታ አሜን። ጌታ ኢየሱስ ሆይ ቶሎና። ይህ የተባረከ ተስፋችን ነው። እግዚአብሔርን እጅግ አድርገን እናመሰግናለን። የጌታችን የኢየሱስ ክርስቶስ ተመልሶ መምጣት ለቤተ ክርስቲያን የተሰጠ ትልቅ ተስፋ፣ የተባረከ ተስፋ ነው። ስለዚህ ጌታ የተባረከ ይሁን። ሁላችሁንም በመድኃኒታችን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለ2021 ዓመተ ምህረት በሰላም በጤና አደረሳችሁ። እግዚአብሔር አምላክ ባሳለፍነው ዓመት በ2020 መልካምነቱን፣ ምሕረቱን፣ በጎነቱን ስላበዛልን ክብር ለስሙ ይሁን። 2020 መለስ ብለን ስናይ በዓለማችን ብዙ ታላላቅ ክስተቶች የተከናወኑበት፣ ታዋቂ ሰዎች የሞቱበት፣ አደገኛ የሆነ ሁኔታ በምድራችን የተፈጠረበት፣ የኮቪድ-19 pandemic ዓለምን ያንቀጠቀጠበት፣ ምድር በብዙ ጭንቀት ውስጥ ያሳለፈችበት ዓመት ነው። እንደዚሁም ደግሞ አገራችን ኢትዮጵያ በዚህ በ2020 በብዙ ምጥ፣ በብዙ ሞት፣ በብዙ ሐዘንና በብዙ ጭንቀት ያሳለፈችበት ወቅት ነው። በዚህ ሁሉ ግን የረዳን፣ ያገዘን፣ የራራልን አምላክ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ነቢዩ ኢሳይያስ ምዕራፍ 40 ቁጥር 31 ላይ ሲናገር እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ ይሄዳሉ፣ አይደክሙም፣ አይታክቱም ብሎ እንዳለ እግዚአብሔርን በመተማመን የተጠባበቅንበት ዓመት፣ ኃይላችን የታደሰበት፣ ለቤተ ክርስቲያናችን እግዚአብሔር ብዙ መልካም ነገር ያደረገበት ዓመት ነው። ለኢትዮጵያ ክርስቲያኖች ኅብረት ቤተ ክርስቲያን በካንሳስ ለምንገኝ ቅዱሳን የእግዚአብሔር እጅ የተገለጠበት፣ እግዚአብሔር ምሕረቱን በጎነቱን በዚህ ከባድና አስቸጋሪ ወቅት የእግዚአብሔር ርኅራሄን ያየንበት ዓመት ነው። እግዚአብሔር በብዙ ባርኮናል፣ በብዙ አጽናንቶናል። የእግዚአብሔር መልካምነት በእያንዳንዳችን ሕይወት ውስጥ በቤታችን፣ በትዳራችን፣ በልጆቻችን እንዲሁም በቤተ ክርስቲያናችን የፈሰሰበት የበዛበት፣ የእግዚአብሔርን ደግነት መልካምነትና ጥሩነት አይተን የተደነቅንበት ዓመት ነው። እግዚአብሔር ስላደረገልን ነገር ሁሉ እጅግ በጣም አድርገን እናመሰግነዋለን። እንደ እግዚአብሔር ያለ ማንም የለም። 2021ን ደግሞ ስንቀበል በትልቅ ተስፋ በትልቅ ደስታ እግዚአብሔርን እያከበርንና እያመለክን ለቤተ ክርስቲያናችን እግዚአብሔር በሰጠን ራእይ በሰጠን theme ላይ ቆመን ነው። በ2021 ይቺ አጥቢያ ቤተ ክርስቲያን የኢየሱስ ክርስቶስን በክብር መገለጥ የምትጠባበቅበት፣ የምትናፍቅበት፣ የምትዘምርበት፣ የምትሰብክበት፣ የምታስተምርበት፣ በልዩ ልዩ ፕሮግራሞቿ ሁሉ የምታውጅበት ዓመት ነው። 2021 ለእኔና ለእናንተ ማራናታ ብለን የጌታችንን የኢየሱስ ክርስቶስን በክብር መገለጥ የቤተ ክርስቲያን ታላቅ ተስፋን በደስታ የምንጠባበቅበት ዓመት ነው። እግዚአብሔር አምላካችን በዚህ ዓመት አስደናቂ በሆነ መንፈሱ ይባርከናል፣ ያስታጥቀናል። በቃሉ በመንፈሱ ወገኖቼ ሆይ ይባርከናል። ስለዚህ ልባችንን እንድናዘጋጅ ለጌታ ለኢየሱስ ክርስቶስ ዳግም ምጽአት 2021 ትኩረት እንሰጣለን ማለታችን ነው እንጂ የጌታችንን የኢየሱስ ክርስቶስን ምጽአት የምናስበው 2021 ብቻ ነው ማለታችን ግን አይደለም። ስለዚህ በዚህ ዓመት ትኩረት ሰጥተን ይህንን የምናቀነቅንበት፣ በጣም የምናውጅበት፣ የምናወራበት፣ የምንነጋገርበት፣ በመጽሐፍ ቅዱስ ጥናት ፕሮግራሞቻችን ሁሉ የምንማማርበት ዓመት ነው። ስለዚህ ለዚች አጥቢያ ቤተ ክርስቲያን ብቻ ሳይሆን ለመላው ዓለም ለክርስቶስ ቤተ ክርስቲያን 2021 ማራናታ እንድትል የራእይ መጽሐፍ ሲደመደም የሚናገረው ጌታ ኢየሱስ ክርስቶስ በሚናገረው ቃል ነው። እነሆ በቶሎ እመጣለሁ ይላል። ቤተ ክርስቲያን ደግሞ ጌታ ኢየሱስ ለተናገረው ንግግር ምላሽ ስትሰጥ አሜን ጌታ ኢየሱስ ሆይ ና ትላለች። ስለዚህ እንደ ሙሽራ ተዘጋጅተን አሜን ጌታ ኢየሱስ ሆይ ና የምንልበት ዓመት ይሁንልን። እግዚአብሔር አምላክ ሕይወታችሁን ይባርክ፣ ትዳራችሁን ይባርክ፣ ልጆቻችሁን ይባርክ፣ ጤናችሁን ይባርክ፣ መከናወንን ይስጣችሁ፣ ጸጋውን ያብዛላችሁ። የምትከናወኑበት፣ የምትወጡበት፣ የምትወርሱበት፣ እግዚአብሔር ወዳየላችሁ ክብር የምትሻገሩበት ዓመት ይሁንልን። እግዚአብሔር ምድራችንን ኢትዮጵያን ያስብ፣ ይባርክ፣ ሰላምንም ያምጣ። በዚችም በምንኖርባት ምድር በመላው ዓለም የእግዚአብሔር ምሕረት፣ ቸርነት፣ በጎነት ይብዛ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ሰላሙን ያብዛላችሁ። ማራናታ አሜን። ጌታ ኢየሱስ ሆይ ቶሎና። ይህ የተባረከ ተስፋችን ነው።